የተወደዳችሁ አድማጮች፣ እያደመጣችሁት የምትገኙት መክሊት የቢዝነስና የኢኮኖሚ ፕሮግራም ዝግጅታችንን ነው። እኔ አለምሰገድ አበበ አሁንም አብሬያችሁ ቆያለሁ። ዛሬ አንድ እንግዳ ጋብዤላችኋለሁ። Vision for Generation የሚል ተቋምና እንዲሁም ሰላም ለኢትዮጵያ የተሰኙ ድርጅቶችን በመመስረቱ ይታወቃል። በሀገራችን ብዙዎቻችን የምናውቀው ወጣት ነው። ያሬድ ግርማ ይባላል። ከሱ ጋር በተወሰነ መልኩ ቆይታ እናደርጋለን። ብዙ ተሞክሮዎች አሉት ያሬድ። ብዙ ነገር ሊነግረንም እንደሚችል ታሳቢ አድርገን ለፕሮግራማችን እንግዳ ስናደርገው ያው ፈቃደኝነቱን ገልጾ እንግዳችን ሆኗል። በጣም አድርገን እናመሰግናለን። ለማንኛውም ግን እስቲ ያሬድ በመጀመሪያ ደረጃ ነገ የሚያስፈልጋት ትውልድ የነቃና ራሱን የሚለውጥ ትውልድ ዜጋ ሊኖረን ይገባል። ብዙዎቻችን መክሊታችንን ቀብረናል። ብዙዎቻችን ምን እየሰራ እንዳለ ማናቃለን። ብዙዎቻችን ተሰጧችን አልገባንም። በየካፌና በየሬስቶራንቱ ብዙ ጊዜያችንን እንፈጃለን። ስለዚህ ዛሬ አእምሯችን click ማድረግ መነቃቃት ይጠበቅብናል። ስለዚህ vision ያለው generation ያስፈልገናል።
አንተ እንደገለጽከው ትልቅ የትውልድ ራዕይ እና የትውልድ ዓላማ ይዞ የተነሳ ተቋም ነው፣ የተመሰረተ ተቋም ነው። አንድ ሀገር ከሚያስፈልጓት በጣም ወሳኝ ነገሮች አንዱ ባለራዕይ የሆነ ትውልድ፣ ራሱን ብቻ ለመርዳት የቆመ ሳይሆን ራሱን ረድቶ ቤተሰቡን ረድቶ ሀገሩን የሚረዳ፣ በዚህም ደግሞ የራሱን ተጽዕኖ ፈጥሮ ማለፍ የሚችል ትውልድ ለአንድ ሀገር መለወጥ ወሳኝ ድርሻ አለው ተብሎ ይታመናል። በዚህም መነሻነት እኛ ያደረግነው በዚህ በራዕይ ለትውልድ ዋናው ዓላማው ሀገራዊ ራዕይ ያለው፣ ከራሱ ያለፈ፣ በስነ ምግባርና በእውቀት የታነጸ ብቁ ትውልድ የመፍጠር ራዕይ ነው የ Vision for Generation ራዕይ። በተለይ ደግሞ ሴቶችን ማዕከል አድርገን እነዚህ ሴቶች ራሳቸውን እንዲያከብሩ፣ ወላጆቻቸውን እንዲያከብሩ፣ ህዝባቸውን እንዲያከብሩ እና በእነዚህ የትምህርት ተቋማት ውስጥ ከገቡም በኋላ ህዝባቸውን የሚያገለግሉበት መሳሪያ እውቀት ይዘው በታማኝነት ወጥተው ህዝባቸውን እንዲያገለግሉ በውስጣቸው ያለውን አቅም ማሳየት። ዝም ብሎ ሰው ዲግሪ ይዞ ደሞዝ ተከፍሎት የመሞት ህልም ያለው ሰው በተፈጥሮ የተቀመጠውን አቅም ያልተረዳ ሰው ነው የሚል መነሻ የግል እምነት ስላለኝ በግሌ በውስጣቸው ያለውን potential፣ በውስጣቸው ያለውን አቅም አውቀው ልጆቹ የሚማሩት ለመብላት ሳይሆን የሚማሩት ከመብላትም ባለፈ ለማብላት መሆኑን፣ ከመኖርም ባለፈ ለማኖርም ጭምር መሆኑን ተረድተው ህዝባቸውን የሚያገለግሉበትን መንፈስ፣ ጠንካራ መንፈስና እውቀት ይዘው እንዲወጡ ማገዝ ነው የራዕዩ በዩኒቨርሲቲዎች ላይ እየሰራ ያለው። ሌላው አቅም ያላቸው ህጻናት አሉ። IQ ዋቸው ኃይለኛ የሆነ ጎበዝ ልጆች አሉ በጣም። እና እነዚህ ልጆች በገንዘብ እጦት ምክንያት quality education የማግኘት እድል አልገጠማቸውም። ማለት በቃ ዝም ብለው ባሉት እድሎች ነው የገቡት። እና እኛ ያደረግነው ምንድን ነው? በዚህ ላይ እያደረገ ያለው Vision for Generation እነዚህ በጣም talented የሆኑ፣ በጣም አቅም ያላቸው ህጻናት መርጠን quality education እንዲያገኙ sponsorship እየሰጠን ፕሮግራም። ለምሳሌ አሁን ድሬዳዋ ላይ የሰራ ነው። የድሬዳዋ ከተማ አስተዳደርም ህዝቡም ያውቃል በስፋት፣ 12 በጣም ጎበዝ የሆኑ ልጆችን መርጠን በጣም ምርጥ የሚባል ትምህርት ቤት እንዲገቡ አድርገናቸዋል። ከሚድሮክ ደርባ ጋር ተባብረን እዛ ውስጥ ገብተው ልጆቹ እንዲማሩ አድርገናል። ብሩህ አይምሮ ያላቸውን ህጻናት የሚያሰለጥን ትምህርት ቤት ለመገንባት ባለፈው ዓመት በአፄ ቴዎድሮስ ስም በጎንደር ከተማ የ boarding school በ50 ሚሊዮን ብር ለመስራት እንቅስቃሴ አድርገን ከኢትዮጵያ ህዝብ 11 ሚሊዮን ብር ሰብስበናል ሸራተን ላይ። ይሄ 50 ሚሊዮን ብር የምንሰራ በ50 ሚሊዮን ብር የሚገነባው ትምህርት ቤት ንጉሱ ለሳይንስና ቴክኖሎጂ ከነበራቸው በጣም የፍቅር እና ክብር፣ ለሀገር ከነበራቸው ብሔራዊ ፍቅር በመነሳት በእሳቸው ስም ብንሰይመው የትምህርት ቤት ብዙ የሀገር ፍቅር ያላቸው ኢትዮጵያውያን፣ ሀገራቸውን የሚወዱ፣ ህዝባቸውን ማገልገል የሚፈልጉ እና ለሳይንስና ቴክኖሎጂ ትልልቅ ፕሮፌሰሮች፣ ዶክተሮች፣ ኢንጂነሮች፣ በኢትዮጵያ ብቻ ሳይሆን በአፍሪካም ተጽዕኖ ሊፈጥሩ የሚችሉ ህጻናትን መፍጠር እንችላለን እዚህ ውስጥ በሚል የሚቋቋም ተቋም ነው። ይሄ ተቋም በዛ አይቆምም። ከኢትዮጵያ አየር መንገድ ጋርም የጀመርነው ፕሮጀክት አለ። ይህንን አስመልክቶ በውስጣችን ያለውን አቅም አውጥተን መስራት ከቻል ሀገሪቱ ከአፍሪካ ብቻ አይደለም በዓለም ውስጥ ካሉ ትልልቅ ሀገሮች ከሚባሉ ሀገሮች ጋር የማትወዳደርበት የማትቀድምበት ምንም ምክንያት የለም። ምክንያቱም ትልልቅ ሀገሮች የሚባሉት ሰዎች የሰሩት ሰው ላይ ስለሆነ፣ መጀመሪያ የሰሩት ሰው ላይ ነው። ፎቅ አይደለም ሲገነቡ የነበሩት። ያ የተሰራ አይምሮ ነው ፎቅ የገነባው። ያ የተሰራው አይምሮ ነው አውሮፕላን የሰራው። ያ የተሰራ አይምሮ ነው የሕክምናን ሳይንስ እዚህ ያደረሰው። ስለዚህ እንደዚህ አይነት በጣም ትልልቅ ራዕይ ያላቸው ልጆች የመፍጠሩ ህልም ድርጅታችን ይህን ራዕይ ሰንቆ እየሰራ ነው ያለው ማለት ነው።
የተወደዳችሁ አድማጮች፣ ያሬድ ግርማ የ Vision for Generation መስራችና ስራ አስኪያጅ ነው። እያወራለን የሚገኘው ደግሞ vision ኣችንን ወይም ደግሞ ራዕያችንን እንወቅ እንረዳ በማለት ትልቅ እንቅስቃሴ እያደረጉ ባሉበት ሀሳብ ላይ ነው። እኔ ወደ ምን ወሰደኝ መሰለ ያሬድ፣ አሁን የነገርከኝ ነገር ወደ ሁለተኛው የዓለም ጦርነት ወሰደኝ። ሁለተኛው የዓለም ጦርነት ወቅት ብዙ የተጎዱ ሀገሮች አሉ። ለምሳሌ እንደ ደቡብ ኮሪያ አይነት ሀገሮች ዛሬ 50 ዓመት የነበራት ወይም ደግሞ የዛሬ 70 ዓመት የነበራት status ከኢትዮጵያ ጋር እኩል ነበር ያን ጊዜ እንኳን። ነገር ግን እነሱ ለየት ያለ ያደረጉትና የወሰዱት እርምጃ ምንድን ነው? የእያንዳንዱን ዜጋ አእምሮ መቀየር ከቻልን ደቡብ ኮሪያን መቀየር እንችላለን የሚል vision ሰንቀው ዛሬ ይቺ ሀገር በዓለም ላይ አሉ ከሚባሉ ታላላቅ የበለጸጉ ሀገራት ውስጥ አንዱ እንድትሆን አስችሏቸዋል። የሰሩት ምድር ላይ ሳይሆን ሰው ጭንቅላት ላይ ነው። ምክንያቱም የሰው አእምሮ ደግሞ ከዓለም ሀብት 90% ይይዛል ይባላል። 10% ዓለም ትሰጠናለች። ስለዚህ እነዚህን 90% የሚሆነው አእምሯችን ውስጥ የተቀመጠን ነገር ማልማት ከቻልን ሀገርንም ራስንም ብዙ ነገሮችንም መለወጥ ይቻላል።
በዚህ መንገድ ብትሄዱ ያዋጣችኋል የሚል ስራ ይሄ ድርጅት ሰርቷል። የኛ ነዳጅ ክቡር ጠቅላይ ሚኒስትር መለስም ከዚህ በፊት ሲናገሩት ሁላችሁ እንደሰማችሁት መርገም ይሁን በረከት የኛ የነዳጅ ሀብት አይታወቅም። ይሄ የነዳጅ ጉዳይ ህልም ቅዠት ሆኖብን ኖረናል እና ብዙ ጊዜ እኔ የምቀልደው በየመድረኩ ምንድን ነው፣ ይሄ ነዳጅ ነጮች መጥተው እንዲያወጡት እግዚአብሔር አልፈቀደም እና ይሄ ነዳጅ ማውጣት የሚችል አይምሮ እስክንገነባ ድረስ ነዳጁ ላይወጣ ይችላል። ቀድሞ ከወጣ ሰየው ነው። ግን የኔ እምነት እኛው ጋር አቅሙ ስላለ፣ አይምሮ ስላለ፣ እኛው ጋር መስራት እንደምንችል ስለገባኝ እነዚህ ልጆች እስኪወጡ ድረስ እኔ እንዲሁም ህጻናቶቹን ምንድነው የምነግራቸው፣ እንደምታውቀው የአፍሪካ መሪዎች United States of Africa የሚል አፍሪካ እንደ አንድ ሀገር ስንመራ ኢትዮጵያውያን ያለን position ምን ይሆናል ያን ጊዜ የሚለው አሁን በእኛ እንወያይበታለን። ከህጻናቶቹ ጋርም ከሴቶቹ ጋርም የእኛ position ምንድን ነው በወቅቱ ገብተዋል። የክልል መሪዎች ነን ወይ? ያኔ ኢትዮጵያም ክልል ስለምትሆን South Africa ም ክልል ስለምትሆን ኢትዮጵያን ብቻ አይደለም የምናየው፣ አፍሪካ ላይ የእኛ ልጆች ሊኖራቸው የሚችለው ተጽዕኖ ምንድን ነው? አሁን በእግር ኳስ አይተሃል። እግር ኳስ ላይ ስንት ዓመት በኋላ ነው? እግር ኳስ ብዙ ተከታታይ አይደለሁም፣ ግን ከ30 ዓመት በኋላ ነው ከ40 ዓመት በኋላ ነው ወደ አፍሪካ ዋንጫ ስንሄድ የሰው መነሳሳት አይቼዋለሁ። ደስ ይለኛል። ጥሩ ነው። ምክንያቱም ብሔራዊ ፍቅር ስላለ ነው፣ ኢትዮጵያ ሕዝብ ሀገሩን ስለሚወድ ነው ያ የሆነው። ግን ለምንድን ነው በሌላ ዘርፍ ይሄ መነሳሳት የማይኖረው? ለምሳሌ ልክ በአፍሪካ ዋንጫ ስንሳተፍ ይሄን ያህል ከተደሰትን በአፍሪካ ላይ ያለን ተጽዕኖ በዲፕሎማሲው፣ በሳይንስና ቴክኖሎጂ፣ በ leadership፣ በአመራር በኢትዮጵያ አየር መንገድን እኔ ስሳፈር ወዴትም ሀገር ስሄድ በኢትዮጵያ አየር መንገድ ስሳፈር ዋጋ ያንሳል ዋጋ ይጨምራል ብዬ አልሳፈርም። በኢትዮጵያ አየር መንገድ ስሳፈር የኢትዮጵያ አየር መንገድ 50 ሺህ ብር ቢሆን ሌሎች አየር መንገዶች 30 ሺህ ብር ቢሆን እኔ ምርጫዬ ሁልጊዜ የኢትዮጵያ አየር መንገድ ነው። ለእኔ ምርጫ ለምንድን ነው የእኔ ምርጫ የሚሆነው የኢትዮጵያ አየር መንገድ? ባለፈው ነገርኳቸው። እናቴ 50 ሳንቲ ዳቦ ብትሸጥ ጎረቤት ያሉት እናት ደግሞ ስሙኒ ቢሸጡ እኔ ከእናቴ ነው የምገዛው 50 ሳንቲ ዳቦ። ምክንያቱም ዞሮ ዞሮ 50 ሳንቲሙ የሚገባው እኛ ቤት ነው ብዬ። ማንዴላ Long Walk to Freedom የሚለው መጽሐፋቸው ላይ የመጀመሪያ ጥቁር ፓይለት ያየሁት በኢትዮጵያ አየር መንገድ ነው። ቀዳማዊ ኃይለ ሥላሴ ሊያሰለጥኗቸው ወደ ኢትዮጵያ ሲመጡ በእኛ ነው የመጡት ከሱዳን እዚህ ድረስ እና አፍሪካ በአየር ትራንስፖርት ቀዳሚውን ቦታ ይዘናል። ልክ እንደዚሁ በሳይንስና ቴክኖሎጂ በሩጫ ልክ እንደ አሁን በሩጫ ዓለም አቀፍ ተጽዕኖአችን ከፍ ያለ እንደሆነ በአትሌቲክሱ ዘርፍ በሁሉም ዘርፍ ተጽዕኖአችን ከፍ እንዲል ትውልድ የመስራት ኃላፊነት በዚህኛው ትውልድ ላይ የወደቀ የቤት ስራ ነው ብዬ ነው የማምነው። በልቡ ውስጥ ያለውን አቅም አሟጥቶ አውጥቶ ህዝቡን ለማገልገል፣ ሀገሪቱን ለማገልገል፣ ሀገሪቱን ወደፊት ለማስኬድ ትልቅ ራዕይ ያለው ትውልድ የመፍጠር ኃላፊነት እንዳለብን እንደ ተቋምም እንደ ግልም እንደ ያሬድ ይሄ ትልቅ እምነት ስላለኝ እድሜን ለዚህ ትውልድ ስራ ሰጥቻለሁ።
ዛሬ የምንወልዳቸው ሴት ልጆቻችን ነገ የኢትዮጵያ እናቶች ናቸው። ዛሬ የምንወልዳቸው ወንድ ልጆቻችን ለነገ የኢትዮጵያ አባቶች ናቸው። ከየትም አምጥተው እውቀትን አያዳብሩም። መጀመሪያ ቤተሰብን ነው የሚያዩት። ስለዚህ አባትየው የተበላሸ ማንነት ካለው ልጁ የተበላሸ ማንነትን ይዞ መቀጠሉ አይቀርም። እናትየውንም እንደዛው ኮፒ የሚያደርገው ቤት ውስጥ እናቱ ወይም አባቱ ሲተውን ያዩትን ነገር ነው ኮፒ የሚያደርጉት ልጆች። ስለዚህ ልጆች ላይ መስራት የግድ ያስፈልጋልና እዛ ላይም ሰፋ ያለ ስራ እንደምትሰሩ አውቃለሁ። ይህንንም ነገር በተወሰነው አየት አየት ብናደርገው ሲያሬድ።
እንደምታውቀው በሴቶች ላይ ያለው የባህል ስርዓት የላላ ቢመጣም still ስርዓቱ እንዳለ ተጠናክሮ የሄደበት እና በጭራሽ ሊቀጥል የማይገባው ስርዓት ነው ብለን እናምናለን እና ሴቶች ከወንዶች እኩል አይምሮ አላቸው። ከወንዶች እኩል ሁሉን ነገር የማድረግ አቅም አላቸው። ነገር ግን እንደምታውቀው ወደ ከፍተኛ ትምህርት ተቋማት የሚሄዱ ሴቶች አንዳንድ ችግሮች ይገጥሟቸዋል። በተለይ ከከፍተኛ ትምህርት ተቋማት መስፋፋት ጋር ተያይዞ በየአካባቢው ዩኒቨርሲቲዎች በመከፈታቸው የአርሶ አደሩ ልጆች ይመጣሉ ወደ ዩኒቨርሲቲ፣ የከተማ የመንግስት ሰራተኛ ልጆች ይሄዳሉ፣ እንደዚሁም ደግሞ የባለጠጋ ልጆችም ይሄዳሉ። እና አሁን ትክክለኛውን ቁጥር ምናልባት መንገር ባልችልም ከወንድ እኩል ሴቶች አሉ አሁን በዩኒቨርሲቲ ላይ። እና እነዚህ ሴቶች የተለያየ ችግር ይገጥማቸዋል። አንዱ ችግር ምንድነው? እንደምታውቀው ገና ነፃ ባልወጣው ባህላችን ሴት ልጅ ከቤት አትወጣም። ብዙ ጊዜዋን ማሳለፍ ያለባት ቤት ነው። ስለዚህ ብዙ ነገር የማወቅ እድል አይገጥማቸውም። እና እዛ ሲሄዱ አንዴ ሲለቀቁ ወደ ክፍለ ሀገር ሲገቡ ሌላ ዓለም ውስጥ ይገቡና ብዙዎቹ ወዳልተገባ ህይወት ሲገቡ ይስተዋላል። በተለያዩ ሚዲያዎች የተጻፉ ነው። አንዳንድ ቃላቶቹን ለሚዲያው ክብር፣ ለዚህ ፕሮግራም ካለኝ ትልቅ ክብር የተነሳ አንዳንድ ቃላቶች መጠቀም አልፈልግም እና ቢገለጹ ወደሚያስደነግጡ ህይወትም ሁሉ የገቡ ተማሪዎች አሉ። ይሄ በተግባር የታየ ነው። ይሄ ማለት ግን በጣም ብዙ successful ሴቶች የሄዱበትን ዓላማ ጠብቀው እየሄዱ ያሉ ሴቶች የሉም ማለት አይደለም። ግን ቁጥራቸው ቀላል የማይባል፣ ቀላል ግምት የማይሰጣቸው ሴቶች በተለያዩ ምክንያቶች በእኔ አባባል ራዕይ አልባ ከሆኑ አንዳንድ ፍራንክ ካላቸው ግለሰቦች የሚደርስባቸው ትንኮሳዎች አሉ። ልጆቹን ከዓላማቸው የማሰናከል ተልእኮ ይዘው የሚሄዱ ብዙ አሉ። እና እነዚህ ተማሪዎች እንደምታውቀው የኢትዮጵያ መንግስትና ሕዝብ በዚህ ድህነታችን ድሃ ነን ተብሎ ሳይፈራ በትምህርት ሴክተሩ የተደረገውን ኢንቨስትመንት አንተም እኔም የምናውቀው ነው። ነገ የተሻለ ትውልድ ተፈጥሮ ወጥቶ ህዝብና ሀገርን የሚመሩ፣ ኃላፊነት የሚወስዱ ጤናማ ሰዎች እንዲፈጠሩ የሚል በሳይንስም ብቁ አይምሮ ብቁ እውቀት ያላቸው ሰዎችን መፍጠር ነው የትምህርት ዓላማው። የእኛ ራዕይ ትውልድ መፍጠር ከሆነ በዋናነት የትውልድ ምንጭ ናቸው፣ ማህፀን ናቸው ብለን የምናምናቸው እነዚህ ዩኒቨርሲቲዎች ዓላማቸውን ብቻ ይዘው መሄድ አለባቸው። እኛም የአጋዥነት ሚና የትውልድ ራዕይ ስላለን ልንጫወት ይገባል በሚል እነዚህ ሴቶችን በሁለት አቅጣጫ እያገዝናቸው ነው ያለነው። እምዬ ወይም ማማ ተብሎ በአማርኛ መተርጎም ይቻላል። ያደረግነው ምንድነው? ሁለት ችግር ገጥሟቸዋል። ዩኒቨርሲቲ ምን እንደሚጠብቃቸው አያውቁም። ስለዚህ ምንድነው ያደረግነው? እኛ ወደ ከፍተኛ ትምህርት ተቋማት ሲሄዱ ብሔራዊ መድረኮች አሉ። ባለፈው ማማ 2003 ሚሊኒየም አዳራሽ ላይ 6000 ሴት ተማሪዎች፣ ከዛ ደግሞ አፍሪካ ህብረት ላይ አዲሱ አዳራሽ ላይ 3000 ሴት ተማሪዎች ባለፈው ዓመት አድርገን እነዚህ ተማሪዎች ከመሄዳቸው በፊት በጣም successful የሆኑ፣ ስኬታማ ናቸው የሚባሉ ምሁራን ሴቶችን ጋብዘን የህይወት ተሞክሯቸውን ለሴቶቹ እንዲያካፍሉ፣ ሴትነት ከምንም ሊያስቀር የሚችል ነገር እንዳልሆነ፣ ዓለማችን ላይ ትልልቅ ሴቶች ተፈጥረዋል። የእነዚህ ሴቶች ትልልቅ የሆኑትና ትንንሽ የሆኑት ሴቶች ሚስጥር ድሃ የመሆንና ሀብታም የመሆን ሚስጥር አይደለም። ባለራዕይና ባለራዕይ ያለመሆን ሚስጥር ነው። አንዳንድ ሴቶቹ የተፈጠሩለትን ዓላማ ገና በጠዋቱ አግኝተውታል። የተፈጠሩለትን ዓላማ ስላገኙት ሙጭጭ ብለዋል። አንዳንዶች ደግሞ የተለያየ ነገር መንገድ ላይ የሚገጥማቸው ነገር ሁሉ እየጠላለፋቸውና እንቅፋት እየመታቸው ወድቀው ቀርተዋል። ስለዚህ እናንተ ከምትወድቁት ወገን ሳይሆን መሆን ያለባችሁ ዓላማቸውን አግኝተው ለፍጻሜና ለክብር ከበቁት ሴቶች መካከል መሆን አለባችሁ የሚል መነሻ ተይዞ ነው ይሄ የኢትዮጵያ እንስት ንስሮች መድረክ በሚል መድረኩ የሚዘጋጀው። እናንተ ንስሮች ናችሁ፣ የንስርን ባህሪ ታውቃለህ። በቃ ንስርም መሆን ይቻላል፣ ኤሊም መሆን ይቻላል። ስለዚህ እናንተ የንስሩን ድርሻ መውሰድ ትችላላችሁ፣ ማየት ትችላላችሁ፣ መብረር ትችላላችሁ የሚል መነሻ ተይዞ ነው መድረኮቹ የሚሰሩ ያሉ። በሚገርም ሁኔታ ህይወታቸው ልጆቹ 90 ዲግሪ ዞሯል። በጣም ብዙ ሴት ተማሪዎች። አንዱ ይሄን ምክር መስጠት ነው። ልጆቹ የሃይማኖት አባቶች ተገኝተዋል። ከሃይማኖትስ አንጻር እዛ ሄዶ መተኛት፣ እዛ ሄዶ መውደቅ ሲጀመር እነኚህ የከፍተኛ ትምህርት ተቋማት ካምፕ ናቸው። ለኔ አንድ ወታደር ካምፕ የሚገባው ሊሰለጥን ነው፣ መዝናኛ ቦታ አይደሉም። ስለዚህ ምግቡ አንዳንዴ ላይጣፍጥ ይችላል። ሸራተን አይደለም የገቡት ለመሰልጠን ነው። ሰልጥነው ነገ ይደርሳሉ ለሌላው ነገር። አሁን የስልጠና ቦታ ነው። ሁለተኛ የስልጠና ቦታ ላይ ወታደር ሲተሻሽ አይገኝም። ወንድና ሴት ሆኖ ወታደራዊ እርምጃ አለ፣ ወታደራዊ እርምጃ ይወሰድበታል። ስለዚህ እዛ የሚተሻሹበትን ቦታ አይደለም። ስለዚህ ጊዜን ማወቅ አለባችሁ። በዛ ላይ መድረስ ትችላላችሁ። ሌላው ሌላው ነገር ላይ የምትደርሱበት ነው። ይሄን ጊዜ ግን በእድሜያችሁ ሁሉ የማታገኙት ጊዜ ነው። ስለዚህ በአግባቡ ልትጠቀሙት ይገባል። እውቀትን ይዛችሁ መውጣት አለባችሁ። እውቀትን ይዛችሁ ከወጣችሁ በኋላ እናንተ ተፈላጊ፣ ይቺ ዓለም ትፈልጋችኋለች። እናንተ ስትፈለጉ ያኔ መዝናናት ትችላላችሁ። አሁን ግን የመዝናኛ ጊዜ አይደለም ብለን እንመክራቸዋለን፣ እንገስጻቸዋለን። እንደ አባት በነገራችን ላይ እኔ ጋር ያሉት አመራር በሙሉ ቃል ገብተናል በፈጣሪ ፊት እንደ ወላጅ እንደ አባት ልጆቹን እንከታተላቸዋለን። አንደኛው ድጋፍ ይሄ ነው። ሁለተኛው ድጋፍ የገንዘብ ችግር ያለባቸው ልጆች አሉ፣ ሞዴስ መግዛት የማይችሉ ሴቶች። ስለዚህ እነዚህ ሴቶች ትንሽ ኢንቨስትመንት ነው የሚጠይቁት። ትንሽ ኢንቨስትመንት የ3 ዓመት ኢንቨስትመንት፣ ከፍ ካለ የ4 ዓመት፣ በጣም ከፍ ካለ የ5 ዓመት ነው የእነሱ ላይ ኢንቨስትመንት ያደርገው። ስለዚህ ትንሽ ፍራንክ invest ብናደርግባቸው ረዳናቸው የሚለውን ቃል አልወድም። እርዳታ የሚባል ነገር አልወድም። ምክንያቱም በእኛ ራዕይ ውስጥ የሚደገፉ ሴቶች አንድ ነገር ቃል ይገባሉ። ሁልጊዜ ተመርቀው ሲወጡ ስራ ከያዙ በኋላ ደግሞ እነሱም አንድ ሴት ይደግፋሉ። ስለዚህ invest ነው እያደረግን ያለ ነው እነሱ ላይ። እና 200-200 ብር ሞዴስ መግዣ፣ ቅባት መግዣ፣ ጽድት ብለው በምንሰጣቸው ፍራንክ ጽድት ብለው ዓላማቸውን ማሳካት እንዲችሉ፣ ከዓላማቸው ውጭ እንዳይሆኑ። የዛሬ ገንዘብ ማጣት ነገን የሚያሳይ አይደለም። የዛሬ ጽናት ግን የነገን ትልቅነት የሚያሳይ ነው። ስለዚህ ዛሬ ላይ ጥንቅቅ ብላችሁ ጽድት ብላችሁ ትምህርታችሁን ተማሩ፣ ነጋችሁ ግን ያለ ጥርጥር bright ነው የሚል መነሻ ይዘን የገንዘብ ድጋፍ እናደርግላቸዋለን። አሁን 1000 ልጆችን በ10 ሚሊዮን ብር 200-200 ብር እየሰጠናቸው ነው ያለን። እንመክራቸዋለን። G5 የሚል ፕሮግራም አለን ዩኒቨርሲቲ ላይ። አምስት ሴቶችን አንዷ ትከታተላለች። ስለዚህ በእኛ ፕሮግራም ውስጥ በእኛ ራዕይ ውስጥ ያሉ ሴቶች ያለ ጥርጥር የምነግርህ መልአክ ናቸው አልልህም። ነገር ግን በየአጥሩ ስርና በየጨለማው ስር አይገኙም። የማንበብ ሰዓታቸው በጣም ብዙ እንዲሆን ነው። 1000ን በ10 ሚሊዮን ብር ነው ስፖንሰር ያደረግነው። በ100 ሚሊዮን ብር 10,000 አድርሰን 100 ሚሊዮን ብር ያስፈልገናል 10,000 ለማድረስ ቁጥሩ ነው። ይህንን በዚህ በዘመቻው 10,000 እናደርሳለን። Company ዎች በዚህ ውስጥ እንዲሳተፉ ሰው በመስራት ውስጥ አንዳንድ culture ኦችን እየኮረኮሙ ማለፍ ተገቢ ስለሚሆን ሰምታ እኛ ሀገር ሰው እግሩ ተቆርጧል ካልተባለ ወይ እጁ ተቆርጧል ካልተባለ ሰውን የመደገፍና የማገዝ ባህሉ ትንሽ የደከመ ነው። እግሩ የተቆረጠን ሰው መደገፍ ኃጢአት አይደለም። በጣም ጥሩ ነገር ነው። እጅግ በጣም አሪፍ ነገር ነው። እናት አባት የሌላቸው ልጆች መደገፍ በጣም ጥሩ ነገር ነው። ነገር ግን ደግሞ በዘለቄታው ሀገሪቱን ከድህነት ሊያወጡ የሚችሉ ባለራዕይ ልጆች ትንሽ invest ብናደርግባቸው የሀገሪቱን መልክ ሊቀይሩ የሚችሉ ልጆች ላይ ግን invest ማድረግ የበለጠ ትልቅ ነገር ነው እና በዚህ ፕሮግራም ውስጥ ሰዎች እየተሳተፉ እየገቡ ልጆችን ቢሰሩ ሰው እኮ ፎቅ ይሰራል። ፎቅ መስራት እጅግ በጣም ጥሩ ነገር ነው፣ ከተማን ያሳምራል። ሰው መስራት ግን ከዛ ይበልጣል፣ ፎቅ ከመስራት ይበልጣል። ሰው ህያው የሆነ ኢንቨስትመንት ነው ይሄ። አንዱ ኦፕሬሽኑ ዓላማ ይሄ ነው። ሁለተኛው ሞዴስ ፋብሪካ ይሰራል። ልንሰራ ጥናቱን ጨርሰናል። የሞዴስ ፋብሪካው በወር 20,000 ልጆች በሚቀጥለው 3 ዓመት በኋላ ላረጋግጥልህ የምችለው ማለት ነው የሞዴስ ችግር በከፍተኛ ትምህርት ተቋማት ውስጥ የሚነሳ ይሆናል። ይሄ በእኛ ብቻ የሚሸፈን ይሆናል። በምንሰራው company፣ በምንሰራው ፋብሪካ፣ ፋብሪካው ለሴቶቹ የሞዴስ ድጋፍ ያደርጋል። የገባችበትን ዓላማ ምንም ነገር ሳያደናቅፋት አሳክታ መውጣት እንድትችል እችን እህታችንን ማገዝና የነገዋ ታላቅ ሴት እንድትሆን መርዳት ነው ራዕያችን እና የኦፕሬሽኑ ዓላማ ይሄ ነው ለማለት ነው።
በጣም አመሰግናለሁ ያሬድ። እኔ አንድ በጣም ጥሩ ጓደኛ አለኝ እና መንገድ ላይ ስንሄድ እናቶች ወይም አባቶች አርጅተው መንገድ ላይ ሲለምኑ 10 ብር ይሰጣል። እሱ 10 ብር ከሌለው አንተ 10 ብር ስጥ ይለኛል። አንድ ብርም ላለም። ምክንያቱም እነዚህ ሰዎች already ተስፋ የላቸውም። ምክንያቱም አንድ ጊዜ ጥሩ time ኣቸውን የወጣትነት ዘመናቸውን እነዚህ ሰዎች በልተውታል፣ አጥፍተውታል፣ ባልሆነ መስመር ላይ ተገኝተው vision ኣቸውንም አጥተዋል። ስለዚህ እነዚህን ሰዎች በቃ እናግዛቸው፣ በቃ አለቀ። እነዚህ ያላቸው ተስፋ መኖር ብቻ ነው ምናምን የሚል ሀሳብ ይሰጠኛል። ስለዚህ ወደፊት እኛ ከነዚህ ሽማግሌና የኔብጤዎች ውስጥ አንዱ እንዳንሆን ዛሬ ምናልባት Vision for Generation እያደረገ ያለው ስራ በጣም ትልቅ ለውጥ በሀገራችን ላይ ሊያመጣ ይችላል። ለሌሎችም ምሳሌ ሊሆን የሚችል ይመስለኛል። እኔ የንስሮቹን መድረክ እንደዛው vision ኣቸውን የሚያዩ፣ ራዕያቸውን የሚያዩ፣ የሚፈልጉ አይን እንዲኖራቸውም የማድረግ አቅምም ያለው ሀሳብ ይመስለኛል። እዚህ ላይ
እንግዲህ ያው የእኛም ሎጎ እንደምታያት ንስሯ ነች እና በትር ይዛ ያለች ንስር ነች እና የዚች እንትን ፍጡር ባህሪ በጣም ለየት ይላል ከሌሎቹ በራሪ እንስሳዎች እና የማየት አቅሟ እጅግ በጣም ከፍተኛ ነው የንስር። ሁለተኛ ደግሞ ከየትኛውም አዋፍ በራሪ አዋፋት በላይ ከፍታ መብረር የምትችል ፍጡር ነች እና እኛ እሷን ያስቀመጥንበት ዋናው ዓላማ እንደዚህ በከፍታ በቃ ራሱን ሳይገድብ በውስጡ ያለውን አቅም አውጥቶ ሀገሩና ሕዝቡን አገልግሎ የሚያልፍ፣ አንዴ ብቻ በሚያልፍባት በዚች መሬት የራሱን legacy የራሱን አሻራ ጥሎ የሚያልፍ ትውልድ መፍጠር እንችላለን። ባለራዕይ ትውልድ መፍጠር እንችላለን። ባጭሩ ያደረግነው ምንድን ነው? እንዲህ አይነት ሞገሳም የሆነ ትውልድ፣ በጣም ሞገሳም የሆነ ፍጡር ነው እና በጣም ታታሪ ታጋይ የሆነ ፍጡር ነው። አሁንም እንዳስቀመጥከው አንተ እና እንዲህ ለማሸነፍ ጠዋትና ማታ የሚሰራ፣ ማየት የሚችል፣ የተፈጠረለትን ዓላማ ጥርት አድርጎ ማየት የሚችል ትውልድ መፍጠር አለብን ነው። በትሯ እንግዲህ የኛ ጉዞ የዱላ ቅብብል ነው። ዱላ ቅብብል ነው የኛ time ማለት እኔ መስራት ያለብኝን ስራ ሰርቼ ነው የማልፈው እንጂ ጨርሼ ላልፍ አልችልም። ስለዚህ እኔ የምተካው፣ እኔ ጋር ያለው፣ እኔ ነገ የምሰራው ትውልድ ደግሞ አስረክበን ስራውን አስረክበን የምንሄድበት ነው እና ግን ደግሞ በጣም በስልጣንና በኃላፊነት የሚኖር ትውልድ ነው ብለን ነው በትሩን ያስቀመጥንበት የኛ ሎጎ ላይ። ስለዚህ ምንድን ነው ባጭሩ እኛ የምንፈልገው አንድ ነገር ማሳሰብ፣ ለእድሜ እኩዮቼ ሆነ ለታናሾቼ ማሳሰብ የምፈልገው የዚች መሬት ቆይታ የተገደበ ነው። አንዳንድ ሰዎች ይሄ ብዙ የገባቸው እኔ አንዳንድ ሰዎች በጣም ይገርሙኛል። በነገራችን ላይ በቃ ዝም ብሎ መንገድ ላይ ምናምን በየሰዓቱ ማገኛቸው ዝም ብሎ በራሳቸው ነገር ላይ የማያቸው ሰዎች ለነዚህ ለብቻቸው የተሰጣቸው ኮንትራት አለ ወይ? ወይ 1000 2000 ዓመት ትኖራላችሁ ተብሎ የተሰጣቸው ኮንትራት አለ ወይ? ወይስ ልክ እንደኛ የተገደበ ነው የነዚህ ሰዎች እድሜ የሚል በእውነት እንዲሁ ያለ ምንም እንትን በጣም ስጋት ይፈጥርብኛል። አንድ ነገር ሁልጊዜ አስባለሁ። ወደ አሜሪካን ሀገር ሲሄድ አትላንቲክን ሳይ ዘመናዊ አውሮፕላን 8-9 ሰዓት ነው የሚያቋርጠው በፈጣን አውሮፕላን፣ ጥልቀቱ ደግሞ በብዙ ኪሎ ሜትሮች ነው። እና ሁልጊዜ የማስበው ይሄ እኛን የሰራውን ፈጣሪ እድሜው እንደዛ ነው፣ የማያልቅ ነው፣ ተሄዶ የማያልቅ eternal ነው። በቃ መነሻም የሌለው መጨረሻም የሌለው ፈጣሪ ለሰው ልጅ ግን የሰጠው እድሜ ስታየው ልክ ከዛ ከ Atlantic Ocean ኑ ላይ በጣትህ ውሃ ጠቀስ አድርገህ ጠብ ሲል ያለው ያችን እድሜ ነው 70 ወይም አሁን እንግዲህ ተመልከት፣ እናንተ ወጣቶች ነን፣ ግማሹን በልተነዋል። በተለይ በእኛ በአፍሪካውያን የእድሜ ገደብ 70 80 ነው። በዚች እድሜ በዚች በምትቆይባት እድሜ ግን በሰው በቤተሰቦችም በሀገርም ነገም ደግሞ በምንም እምነት group ውስጥ እንሁን አለ በምንለው ፈጣሪም ፊት evaluate የምንደረግባት ነች። እቺ የምንቆይባት ጊዜ ምን አድርገን አለፍን? ዝም ብለን እንደ ሌሎቹ ፍጡራን ስትበላ፣ ከዛ ደግሞ ስትወፍር፣ ከዛ ደግሞ ስታብጥ፣ በሽታ ሲይዝ ሐኪም ቤት ስትሄድ፣ ከዛ ደግሞ ሐኪሞቹ ስታስጨንቅ፣ የሆነ መድኃኒት ሰጠው እንዲሁ ብቻ በልተህ የምታልፍበት እድሜ ነው ወይስ የተፈጠርንለት ሌላ ዓላማ አለ እዚህ እንድንቆይ የተፈለገበት ዋና? እኔ አሜሪካን ሀገር በ26 ዓመቴ ነው የሄድኩትና አንድ ሚዲያ ላይ ቀርቤ ነበር። እዛ ሀገር ፍቅር የሚባል ሚዲያ አለ ዋሽንግተን ዲሲ ላይ በጣም famous ሚዲያ። እና ምን አሉኝ፣ እድሜን ሲጠይቀኝ ስነግረው የዛሬ 6 ዓመት አካባቢ ማለት ነው፣ የዛሬ 6 ዓመት 7 ዓመት አካባቢ ማለት ነው። እድሜን ስነግረው አንተ በጣም ወጣት ነህ ስለዚህ አሉኝ። Live ነበረ ሰዎች እየደወሉ የሚሉት፣ ለምንድን ነው የምትመለሰው ወደ ሀገር እንዴ? ለመማር እዚህ ትልቅ እድል አለ፣ ለመብላት እዚህ እድል አለ። ለምንድን ነው why ጥገኝነት ጠይቀህ እዚህ የማትኖረው ብለው ጠየቁኝ። እና የሰጠዋቸው መልስ ሁል ጊዜ ራሴንም ያስተምረኛል፣ ሌሎቹም ሊማሩበት ይችላሉ ብዬ ስለምገምት ነው። እና ነገርኳቸው። እኔ በእግዚአብሔር ማመን ሰው ስለሆንኩ እግዚአብሔር እኔን አሜሪካ ለማኖር ፕላን ቢኖረው ኖሮ፣ ፍላጎት ቢኖረው ኖሮ እንደዚህ አይነት ጥቁር ልጅ አድርጎ ጨርቆስ ውስጥ ባልወለደኝ ነበር። እዚሁ ጨርቆስ አዲስ አበባ የሚያደርገኝ የነበረው ወይ ስቲቭ ወይ አንድ የፈረንጅ ስም ሰጥቶ ነጭ አድርጎ እዚሁ እናንተ መካከል እንድፈጠር እንድወለድ ያደርገኝ ነበር። ስለዚህ እኔ የሚገባኝ የፈጣሪ የእግዚአብሔር ዓላማ በዚች ሀገር አንድ የማስቀምጠው ነገር አለ ማለት ነው። ስለዚህ እንደ አሜሪካ መኖር እየተቻለ ምናምን no፣ እኔ እንደ ክብር እየቆጠርኩ ነው የምኖረው በሀገሬ። እውነቱን አውራልኝ ካልከኝ እንዲሁ በጣም ከሰው የተለየ የሀገር ፍቅር የለኝም፣ ከሰው ያነሰም የሀገር ፍቅር የለኝም። ግን ሀገሬን በጣም አከብራለሁ፣ በጣም እወዳለሁ። በአጋጣሚ እንዳልተገኘው እየገባኝ ነው የምኖረው። በዓላማ የተገኘው ሰው ነኝ እኔ በዚህ ሀገር። በዓላማም ስለተገኘው ዓላማ አለኝ፣ የምሰራው ስራ አለኝ። እና ሁልጊዜ በጣም impress የሚያደርገኝ ነገር እንደ ማንኛውም ኢትዮጵያውያን በደሞዝ ከሚተዳደር family ነው የመጣሁት። እንጀራ ወጥና ወንድ ማስፈራሪያ ነው፣ ቀስ እያልክ ጠቀስ አድርገህ ብላ እየተባለ ምክር እየተሰጠን ካደግነው ኢትዮጵያውያን መካከል አንዱ ነኝ እና በስነ ስርዓት ነው፣ የወታደር ልጅም ስለሆንኩ በስነ ስርዓት ቆፍጠን ብዬ ነው በስነ ስርዓት ነው ያደግኩት። ያገኘውን እየበላ እርግጠኛ ሆኜ የምነግርህ አንድ የምሰራው ትውልድ አለ። ዛሬ መክሊትን የምታዳምጠው አንዷ ሴት ወይ አንድ ወንድ እዚህ የመኖሩን ምናልባት በቃ አማራጭ አጥቶ የውጭ እድል እንዴት አድርጌ፣ እኔ በነገራችን ላይ challenge ገጠመኝ በዛ በሚዲያ። አንዳንድ ያው እንደምታውቀው አሜሪካ የፖለቲካ ሀገር ነው እና አይ ይሄ በቃ ሊሰብከን ነው የመጣው ወይ ፖለቲከኛ ይሆናል፣ ካለው መንግስት ጋር አብሮ የኖረ ሰው ሊሆን ይችላል ምናምን ብሎ ጥያቄ ጠየቁኝ እና የሰጠኋቸው አጭር መልስ አለ። በጣም የሚገርምህ እኔ ፖለቲከኛ አይደለሁም እና ግን ከኔ ቤተሰቦች እንኳን አሜሪካን ሀገር ኬንያ የሄደ ሰው የለም። የመጀመሪያው ሰው ነኝ እኔ በወቅቱ አሜሪካ ሲሄድ ኬንያ የገባ ሰው አልነበረም። እና የሄድኩት ቤተሰቦች ያግዘው ምናምን ሳይሆን vision ኤ አከበረኝ እና በአሜሪካ ኤምባሲ ታሪክ ገንዘብ ሳልከፍል ገብቼ ቪዛ የወሰድኩ ሰው ነኝ። አምባሳደሩ በጣም አንድ ቦታ ላይ speech ሲሰጥ ራእይን share ሳደርግ አይተው በወቅቱ የነበሩት ዶናልድ ያማማቶ እጄን ይዘው ነው ገብተው በኤምባሲ ወጪ ሄጄ ተኝቼ ምናምን አሜሪካን ማየት አለብህ ተብዬ ነው የሄድኩት እና እንጂ እኔ ቤተሰቦች ረድተውኝ ቤተሰቦች አግዘው አይደል አልነበረም በወቅቱ። ስለዚህ የምመክረው ምክር ማለት እኔም ሰው ሆኜ መምከር ከቻልኩና አቅም ካለኝ ለዚህ ህዝብ ልመክር፣ ለአንድ ሰውም እንኳን የኔን በኔ ምክር ሊጠቀም ከቻለ የምመክረው ምክር እያንዳንዱ ሰው ውስጥ የተቀመጠ ትልቅ አቅም አለ። ይሄ አቅም ደግሞ ዓለምን ማናወጥ የሚችል አቅም ነው። እኔ በጣም የሚገርም ዓለምን ማናወጥ የሚችል አቅም ይዘው ሆዳቸውን መሙላት ያቃታቸው ሰዎች ሳይ እነዚህ ሰዎች አልፈርድባቸውም፣ ግን አዝንላቸዋለሁ። ምክንያቱ ደግሞ ያንን የሚመራቸው፣ ያንን ነገር የሚያሳያቸው መንገድ ነው። በማጣታቸው ብቻ በዚህ ችግር ውስጥ ያሉ ሰዎች መሆናቸውን ሳውቅ በጣም አዝንላቸዋለሁ። የኔም ጥሪና ራዕይ ይሄ ነው። አንድ ሰው ካለ፣ መንገዱ የጠፋበት ሰው ካለ፣ ባለችኝ አቅም ያን መንገድ ለማሳየት ጠዋትና ማታ እሰራለሁ። እንዲህ ብታደርግ እኮ እንዲህ ይሆንልሃል ብዬ ለማገዝ፣ የሀገሬ ልጆች ለማገዝ ጥሪ ያለኝ፣ በዚህ ጥሪ ውስጥ ያለው ባለ ራዕይ ነኝ እና የኔ ክብር በራዕይ ውስጥ መኖር ነው። ክብር የሚያስፈልገው ለረዳኝ ለእግዚአብሔር ክብር ስለሚያስፈልግ thank you ማለት እፈልጋለሁ God ን። ባለ ራዕይ ጠፋ እንጂ ብዙ ሰው ሲያጉረመርም እሰማለሁ። እዚህ ሀገር እኮ ራዕይ ምናምን ምን ይሰራል ምናምን፣ ትክክል አይደለም። ባለ ራዕዮች መንገድ አልጋ ባልጋ ይሆናል ማለት አይደለም። እሾክ ነው መንገዱ። ግን እየነቀልክ መድረስ ካለብህ ድረስ እስክታልፍ ድረስ እሾኩን እየነቀልክ መሄድ ትችላለህ። ተስፋ የቆረጠ ሰው የሞተ ሰው ነው ታውቃለህ። በቃ ተስፋ የቆረጠ ሰው የሞተ ሰው፣ በቃ ካልሞት ትደበደባለህ። Life እንደዚህ ነው። በ life ውስጥ ሰው ተስፋ ሲቆርጥ እዛው ጋር ይህ ሰው ያክትሞለታል። ለመሄድ ፈቃደኛ አይደለም። አንድ ጊዜ ክቡር ጠቅላይ ሚኒስትር፣ የኛ የቀድሞ ጠቅላይ ሚኒስትር ከተናገሩት በጣም impress ከሚያደርገኝ፣ ንግግሬን ሊያሳይልኝ ከሚችለው፣ አንድ የወሎ ገበሬ አሉ እናትየው ልከውት፣ በጣም ሩቅ ልከውት ሲመጣ ሄድክ ወይ ሲሉት አልሄደም። ምን ነው ሲሉት አይ የላክሽኝ መንገድ አለ ሳስበው ሳስበው በጣም ርቀቱን ሳስበው ደከመኝና ቀረው ለእናትየው አለ። እና ብዙ የዚህ ትውልድ፣ ብዙ የኛ ልጆች፣ እኔ የሚወቀስብኝ ነገር አለ። በነገራችን ላይ I'm not perfect፣ ግን አሁን ወንድሞችን challenge ላደርግ ከሆነ ብዙ ሰዎች ሲያስቡት ሲያስቡት መንገዳቸው ደክሟቸው መንገድ ላይ የቀሩ ሰዎች አሉ። ድካም መጥፎ ነገር ነው። ወንድሞቼ መነሳት አለባቸው። እጃቸው ላይ ያለችውን ነገር ወደ ተግባር መለወጥ አለባቸው። ቅድም ከአንተ ጋር out of record ስንጫወት ደስ የሚል ነገር ነግረኸኛል። እጃቸው ላይ ያለውን ዘር፣ ሚሊኒየም አዳራሽ ለሴቶቹ ያረኩት speech አንዱ ይሄ ነው። ካሴቱ ዘር አይበላም በተግባር። ዘር ይዘራል እንጂ ዘር አይበላም። ዘር የሚበላ ሰው ሰነፍ ሰው ነው። ስለዚህ በእጁ ያለውን ነገር ሰው መስራት አለበት። አንድም ብር ትሁን፣ አንድም idea ትሁን፣ አንድም ሀሳብ ትሁን፣ በውስጡ ያለችውን እሷን ወደ ተግባር ለውጦ ትልቅ ሰው የመሆን እና ሌሎችን የመንካት ህልም በሁሉም ወጣቶች ልብ ውስጥ መፈጠር ያለበት ነው የሚል ምክር ለመስጠት ነው። አብዝቼዋለሁ። I think ታግሰኸኛል። Thank you.